ባርክልን ጌታችን ይህንን ጉባኤ፣ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን።
ሰላም ስጠን፣ ፍቅር ስጠን ዛሬ
ለሁላችን።
ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
ይህንን
ጉባኤ ባርክልን ጌታችን፣
ይህንን
ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን
ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን።
ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
አሜን።
አሁን ቀጥታ የምንሄደው
ባለቤት የወልድ ዋህድ ሰንበት ትምህርት ቤት የስራ አመራር አባላት ናቸው። ብፁዕ አባታችን ያደረግኩት ነገር የለም፣ ስለተደረገልኝ ሁሉ በእግዚአብሔር ስም አመሰግናለሁ። የሰንበት ትምህርት ቤቱን እንድታመሰግኑልኝ በአክብሮት እየጠየቅኩ ወደ ብፁዕ አባታችን ወስዳቸዋለሁ። አመስግኑልኝ የሰንበት ትምህርት ቤቱን። አንድ ጊዜ እዚህ ጋር ያላችሁ ብፁዕ አባታችን የሚያስተላልፉትን መልእክት እንድትከታተሉ፣ እዚህ ያላችሁ እሱ ጋር የቆማችሁ ባላችሁበት ቆሙ፣ ባላችሁበት አረፍ አረፍ በሉ። ለሁሉም ሳንሰጥ ሳይሰጥ አንሄድም። አሁን ብፁዕ አባታችን የሚያስተላልፉትን መልእክት የተሰማቸውን ለእኛ ለነገ ስራ ሊሆነን የሚችለውን ነገር ከዚህ ጉባኤ እንግዲህ የተረዱት ያዩት ነገር ይኖራል፣ የሚሰጡን መመሪያ ይኖራል። ስለዚህ ሁላችሁም በጸጥታ እንድትከታተሉ አሳስባለሁ። የብፁዕ አባታችን ቡራኬ ይድረሰን። የብፁዕ
እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ስለባረከን ስለጠበቀን ቀንም በሰላም ሌሊትም በሰላም ንጹሕ አየሩን እየሰጠ ሁሉም ነገር ያለ ክፍያ የሚሰጠን አምላካችን ይክበር ይመስገን።
አሜን።
ለዚህ ሰዓት ላደረሰን ለአምላካችን ይክበር ይመስገን። እንግዲህ በጣም ጥሩ ነው። ምንድን ነው ያለው ቅዱስ ጳውሎስ? ንቁ ይለንና በእምነታችሁ ጸንታችሁ ቁሙ፣ ጠንክሩ፣ በርቱ፣ የምታደርጉትን ሁሉ በፍቅር አድርጉት ይለናል። እያንዳንዶቻችን።
ያገኘናት ኦርቶዶክስ ያገኘናት ከቤተክርስቲያን ሳይሆን ከአባት ከእናት ነው የወረስናት። አማኞች ወላጆቻችን ምንም ሳናውቅ አባት እናታችን እንኳን ለይተን፣ የወለደች እናታችን እንኳን መልኳን ለይተን በማናውቅበት ጊዜ የሥላሴ ልጅ ነን፣ ከሥላሴ አብራክ እንድንወለድ አደረጉ። እንግዲህ ልብ በሉ፣ ወላጆቻችን ምን ያህል ብልሆች፣ ምን ያህል ጠንካሮች እንደሆኑ፣ እነሱ ደግሞ ከወላጆቻቸው ነው ያገኙት። እነዛ ደግሞ ከቅድመ አያቶቻቸው ነው ያገኟት። እንግዲህ ኦርቶዶክስ የት ነው ያገኘሻት ተብላ አንዲት ሴት ብትጠየቅ ቤተ ክህነት ነው፣ ቤተክርስቲያን ነው፣ ያለ ቤተክርስቲያን ነው። Yes ከአባቴ ከእናቴ ያገኘዋል። የኔ ማንነት ከአባቴ ከእናቴ ነው የተገኘሁት፣ መልኬ ነው፣ እምነቴ ብለን ነው የምንመሰክረው ማለት ነው። ስለዚህ ቅዱስ ጳውሎስ ምንድን ነው እያለን ያለ? ንቁ፣ ንቃተ ሕሊና ይኑራችሁ። የምን ንቃት? እምነታችሁን ለመጠበቅ በ40ና በ80 ቀን የተቀበላችሁት ኦርቶዶክስ ክርስትና ሃይማኖት እሷን ነቅታችሁ ጠብቋት። በእምነታችሁ ጸንታችሁ ቁሙ። በንቃት ጸንታችሁ ጠብቋት። ሕይወታችሁ ናት፣ የደም ስራችሁ ናት፣ ከእግዚአብሔር ጋር የምትገናኙባት ናት። ከፈጣሪያችሁ ጋር የምትገናኙባት ቀጭኗ ሃይማኖት ነች። ሃይማኖት በግዕዙ ነው፣ እምነት በአማርኛው፣ religion በውጭ ቋንቋ ነው። ያም የሚመላለሱት ሶስቱም ሌላ በሌላ ቋንቋ ቢነገር ሰውና እግዚአብሔር የሚገናኙ ነው። እኛ የምናገኘው ፈጣሪያችን ልናውቀው የምንችለው ገጽ ለገጽ ሳይሆን በረቂቋ እምነታችን እናገኘዋለን። ባለው እግዚአብሔር ያወቅንባት። ስለዚህ በርቱ አለ፣ ጠንክሩ አለ። የምታደርጉት ሁሉ ግን በፍቅር አድርጉ። ፍቅር የሌለው ሁሉ ከንቱ ነው። ፍቅር የሌለው እምነት ዋጋ የለውም። ፍቅር የሌለው ጸሎት ዋጋ የለውም። ፍቅር የሌለው ጾም ዋጋ የለውም። የሽፍን ማሰሪያው ፍቅር ነው። አማኞች ከሆን ከሁሉም ጋር አፍቅር ቢጸከ ከመ ነፍስከ የሚለው ሰው የሆነውን ሁሉ የእኛ color ያለው ብቻ አይደለም፣ የሌላ color ያለው ለምን ሰው ነው ውደዱ ተብለናል። እንደ ነፍሳችሁ ውደዱ ተብለናል። እንደ ገላችሁ ውደዱ ተብለናል። ገላውን የሚጠላ ሰውነትን የሚጠላ ሰው ካለ በሽተኛ ነው። አእምሮ ትክክል አይደለም። ስለዚህ ቅዱስ ጳውሎስ በ40ና በ80 ቀን ያገኛችሁትን ኦርቶዶክስ በንቃት ጠብቋታል፣ ጸንታችሁ ቆመዋል። ይልቁንም እሷ በዛ ጊዜ በሕፃንነት ነው ያገኛችኋት፣ በትምህርት አይደለም። አሁን ደግሞ አእምሯችን ሲያድግ በቁመት ስናድግ ኦርቶዶክስ እንዴት እንደሆነች፣ መነሻዋ እንዴት እንደሆነ መለስ ብለን research እናደርጋታለን ማለት ነው። ያቺ በሕፃንነታችን ያገኘናት፣ ያቺ በ40 ቀንና በ80 ቀን ያገኘናት ያስረከቡን ኦርቶዶክሳውያን ወላጆቻችንን እሷን ነው የምንጠብቀው፣ ሌላ አይደለም። መድኃኔዓለም ክርስቶስ ሐዋርያትን ወደ ዓለም ሲልካቸው እናንተ የምድር ጨው ናችሁ አላቸው። ጨው አልጫ ከሆነ ለምንም አይጠቅምም፣ ወደ ውጭ ተጥሎ በሰው እጅ ከመረገጥ በስተቀር ለምንም አይጠቅምም።
እነማን ናቸው? ምዕመናን። ጨው ብቻው ሲበሉት ያቃጥላል። አልጫ ብቻው ሲበሉት አይጣፍጥም። ጥብስና ቅናቱ ተደጋግፎ ያምራል። ጨውና አልጫ ሲገናኙ ይጣፍጣል። ስለዚህ ጨውና አልጫ ነን ማለት ነው። ዓለም በሙሉ አዛታይ የነበረችው አልጫ ነው። ሐዋርያት ወደ ዓለም ሲልካቸው ወደ ምን ተመለሰ? አልጫ የነበረ ወደ ጨው ተለወጠ። አልጫ ጨው ወንጌል ነው። እንዲህ ካላቸው በኋላ እናንተ የዓለም ብርሃን ናችሁ አላቸው። እኔ የዓለም ብርሃን ነኝ ብሎ ነበር ያስተማረ ወንጌል አይደለም። ክርስቶስ አህዳዊ አይደለም። እሱ ስልጣኑን ያካፍላል። እናንተም የዓለም ብርሃን ናችሁ። በአንድ በኩል እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። አቤት መታደል! ምንም እንኳን የእኛ ቅድስና የባህሪያችን ባይሆንም የባህሪያችን ከአዳምና ከሔዋን የወረስነው ኃጢአት ቢኖር እሱ ግን ቅዱስና የባህሪው ነው። እሱ ቅድስና እንጂ ኃጢአት አይስማማም። አዳማውያንና ሔዋናውያን ግን ጽድቅ ይስማማናል፣ ኃጢአት ይስማማናል። ስለዚህ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራቱን አብርተው ከእንቅብ በታች ሳይሆን በመቅረዙ ላይ ያኖሩታል። በቤት ላሉ ሁሉ ያበራል። መልካሙ ስራችሁን አይተው በሰማይ ያለው አባታችሁ እንዲያከብሩት ብርሃናችሁ በሰው ፊት ይብራ። እንግዲህ ብርሃን ምንድን ነው? ወንጌል ነው። ወንጌል መስበክ ነው። ቅዱስ ወንጌል መስበክ ክርስቶስ የሰበከው ወንጌል ነው። አሁን የምንሰብከው ነው መሰበክ ያለብን በዚህ ዙሪያ ነው። ወንጌል ምንድን እናገኛለን? ቅዱስ ወንጌል ይቅርታ እናገኛለን፣ ርኅራኄ እናገኛለን፣ ድውያን መፈወስ እናገኛለን፣ የታመሙትን መዳን እናገኛለን፣ ከሙታን የተነሱ እናገኛለን ከቅዱስ ወንጌል ውስጥ። ስለዚህ እናንተ ለአንድ ዓመት ያክል ሰለጠናችሁ። በጣም ጥሩ ነው፣ ደስ ይላል። ካላችሁ እምነት ቤተክርስቲያን ስትመላለሱ ነበር፣ ስትዘምሩ ነበር። ግን የእምነታችሁ ማንነት በደንብ ማወቅ ስለነበረባችሁ ከእውቅ መምህራኖቹ እውቅ ሊቃውንትን በማወቅ ራስን ለመቻል ክርስቶስ ምን አላቸው? ወንጌል በማቴዎስ ወንጌል ምዕራፍ 10 ብዙ ነገራቸው። ትከሰሳላችሁ አላቸው። ሸንጎ ፊት ትቀርባላችሁ አላቸው። At that time ደግሞ አፍና አንደበት ሆናችኋል። እንደገና ደግሞ በእኔ በኩል የራሳችሁ ጸጉር እንኳን የተቆጠረ ነው አላቸው። Just እያንዳንዱ ሐዋርያ፣ እያንዳንዱ አማኝ ጸጉሩ ቆጥሮ መድረስ አይችልም። ሴትም ወንድ አትዩ። በክርስቶስ ዘንድ ግን እያንዳንዷ ጸጉር ሁሉ ተቆጥራለች። ወዘአለፈ ትዕግሥተ ውእቱ ብዙ መከራ ብዙ ፈተና ከነገራቸው በኋላ እስከ መጨረሻ የጸና ይድናል። እስከ ግብአተ መሬት ማለት እስከ መጨረሻ። እስከ መቼ ድረስ ነው ብላችሁ ብትጠይቁ፣ yes እስከ ግብአተ መሬት፣ እስከምትሞት እስከምሞት ድረስ የኦርቶዶክስ እምነት ተከታይ ነፋስ ሳያወዛውዝ፣ ዘመኑ ያመጣውን ሳያወዛውዝ አይታችኋል። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ታነባላችሁ። አዎ፣ ቃለ እግዚአብሔር እንዴት አድርጎ እንዳስቀመጠው፣ ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያ ቤቱ በድንጋይ ላይ የተሰራ ቤት ስለነበረ አልወደቀም። አንተ በእምነት ጸንተህ የኖርክ ጭንጫ ነው። ለሐሳውያን ነቢያት ጭንጫ ነው፣ አይጥሉም። ቃሌን ሰምቶ በስራ ላይ የማያውለው፣ ቤቱን በአሸዋ ላይ በድቡሽት ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያንን ቤት ነካው፣ ወደቀ። አወዳደቁም የከፋ ሆነ። ወንድም ወገኖቼ፣ ዘርእሰ ቃለ እግዚአብሔር ውእቱ። በማቴዎስ ወንጌል ምዕራፍ 13 ስለ አራት ነገሮች ያስተምራቸዋልና በጥንቂያ ስለተዘራ፣ በመንገድ ላይ ስለተዘራ፣ በእሾህ ላይ ስለተዘራ፣ በደህና መሬት ላይ ስለተዘራ ያስተምርና ዘርእሰ ቃለ እግዚአብሔር ውእቱ። ዳጉሳ አይደለም፣ ስንዴ አይደለም ወገኖቼ፣ ቃለ እግዚአብሔር ነው። ቃለ እግዚአብሔር ሁሉ በአእምሯችሁ እየተዘራ ነው። ዘራኢው ማን ነው? እግዚአብሔር መንፈስ ቅዱስ ነው። ማሳው ማን ነው? እኛው ነን። ለጊዜው እኛ መድረኩን የያዝነው ሰዎች ዘራኢ ሊሆን ይችላል።